ቀዳሚሁ ቃል፣ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነው። ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወተሰገወ እምኔነ። ያም ቃል ሥጋ ሆነ፣ በእኛም አደረ፣ የእኛን ሥጋ ተዋሃደ። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ፣ እንደ አንድ ክብሩ ክብሩን አየነ። ንጉሣችን ፈጣሪያችን እግዚአብሔር ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ድኅረ ዓለም ንጉሥ የሆነው ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ፍጹም አምላክ ፍጹም ሰው የሆነውን አንተ ግን ኅድረት አልህ። ናሁ ድንግል ትፀንስ ወትወልድ ወልደ ወይሰመይ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል ተብሎ በነቢዩ አንደበት የተነገረለት ሕያው እግዚአብሔር ሰው ሆነ፣ አምላክ ሆነ። ስለዚህ ሐዋርያው ማቴዎስ እንደጻፈ፣ ሐዋርያው ማቴዎስ እንደተረጎመ፣ እንዳመሰጠረ ናሁ ድንግል ትፀንስ ወትወልድ ወልደ ወይሰመይ አማኑኤል ብሎ የተናገረውን አማኑኤል ሰው ሆነ። ዘበትርጓሜው እግዚአብሔር ምስሌነ። የዚህም ትርጓሜ እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆነ ብሎ ወንጌላዊ የተናገረው ሐሰተኛ ነዋ። አንተ እውነተኛ ልትሆን አትችልም። እውነተኛው ክርስቶስ ያስተማረው ሐዋርያ በእውነት ተነስቶ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሰዎች ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆነ። ስለዚህ ንጉሣችን ፈጣሪያችን እግዚአብሔር ሰው እንደሆነ ቅዱስ ጳውሎስም ተናግሯል። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም። ያ የነሳው ሥጋ ከመላእክት አይደለም፣ የመላእክት ሥጋ የላቸውም፣ ከሰው ዘር ከአብርሃም ተወለደ እንጂ ብሎ ንስጥሮስን ቄርሎስ ሊቁ ቅዱስ ቄርሎስ ረታ። እንቲአሁ ለሥጋ፣ የሥጋ ቃል፣ የሥጋ ገንዘብ ለቃል ሆነ፣ የቃል ገንዘብ ደግሞ ለሥጋ ሆነ ብሎ ዛሬ ንስጥሮስ የተረታበት፣ 200 ሊቃውንት የተደሰቱበት፣ እግዚአብሔርን ያገለገሉበት፣ ጉባኤ ኤጲስቆጶሳት የተመሰረተበት፣ ንጉሣችን ፈጣሪያችን እግዚአብሔር ለሰው ልጆች ኃይል የሰጠበት ቀን ነው። በዚህ ቅዱስ ሚካኤል በጉባኤው ተገኝቷል። ጉባኤ ቀድሞም ነበረ። ንጉሣችን ፈጣሪያችን እግዚአብሔር እንደተናገረ የመጀመሪያው ጉባኤ ዓለም ከመፈጠሩ በፊት የሥላሴ ሕሊና ጉባኤ ነበረ። ከዚያ ይቀጥላል። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ኢዮር፣ ራማ፣ ኤረርም ጉባኤ ነበረ።